ዜጎች በሰላም ወጥተው እንዲገቡ አስተዋጽኦ ከሚያደርጉ አካላት መካከል ፖሊስ ትልቅ ድርሻ አለው። የአዲስ አበባ ፖሊስም ለአካባቢው ሰላም፣ ደህንነት መረጋገጥ ነዋሪዎች ያለ ስጋት ወጥተው እንዲገቡ ከሚያደርገው ተግባር ባለፈም በልማት ስራዎች በመሳተፍ የአካባቢው ማህበረሰብ የሚጠቅሙ ስራዎችን እየሰራ ይገኛል። የአቃቂ ቃሊቲ ፖሊስ መምሪያ የክፍለ ከተማውን ሰላም ከህብረተሰቡ ጋር ተቀናጅቶ ከማረጋገጥ ባለፈ በልማት ስራዎች ተሳታፊ ነው። በከተማዋ ተቋማትና ግለሰቦች በስፋት የተሰማሩበት የልማት ትሩፋት መርሃ ግብርን መምሪያው ባለው ውስን ቦታ ተግባራዊ በማድረግ ፖሊስ ብሎም የአካባቢው ማህበረሰብ እየጠቀመ ነው። በዶሮ እርባታ፣ በወተት ላምና በሌሎች የልማት ትሩፋት ዘርፎችም መምሪያው በስፋት እየሰራ ይገኛል።
የከተማ ግብርናን መሰረት አድርገን የገነባነው ዘመናዊ የከብት እርባታ ማዕከል ነው። 230 ካሬ ላይ ያረፈ የዶሮ እርባታ ፕሮጀክት ገንብተናል። እሱ ወደ 4500 ዶሮ መያዝ ይችላል። ለጊዜው ግን 2000 ዶሮ ነው ያስገባነው። አሁን almost 2 ወር በላይ ቀልበናቸዋል። በቅርቡ እንቁላል መጣል ይጀምራሉ።
በክፍለ ከተማው በሚገኙ ፖሊስ ጣቢያዎች የተተገበረው የልማት ትሩፋት ስራዎች የፖሊስ አባላቱን ተጠቃሚ የሚያደርግ፣ በኑሮ ውድነት ሳቢያ የሚደርስባቸውን ጫና የሚያቃልል መሆኑ ነው የተነሳው።
በጣም ደስ የሚሉ ውጤቶች እየተገኙ ነው ማለት ነው። አንዱ ይሄ ፕሮጀክቶች በያዝናቸው ፕሮጀክቶች የሚገኙ ትሩፋቶች የጋራ ነው የሚሆነው ማለት ነው። ከአካባቢው ነዋሪ ህብረተሰብ ጋር በጋራ በመሆን የምንቋደሳቸው ናቸው የሚሆኑት እና ይህንን ከጎናችን የሆነውን ህብረተሰብ በሁሉም ዘርፍ እኛም የህዝብ አጋር መሆናችንን ማረጋገጥ እንፈልጋለን።
እነሱ ደግሞ ወተት መስጠት ሲጀምሩ ቁጥር አንድ target ኣችን አሁን ሰራዊት ውስጥ ያሉ ሴት የፖሊስ አባሎች ህጻናት ልጆቻቸውን ያለምንም ችግር የሚንከባከቡበትን እድል ለመፍጠርና ወጫቸውንም ለመደጎም ነው ማለት ነው።
ኑሮን እያሰበ፣ ቤቱን እያሰበ ለህዝብ የሚሰጠውን ተደራሽነት አገልግሎት እንቅፋት እንዳይሆኑበት አንዱና ትልቁ በመልካም እሳቤ ተግባሩን እንዲያከናውን ይሄ ትልቅ ጠቀሜታ እንዳለው ነው። በዛ ልክ አስበን ነው የጀመርነው ማለት ነው።
አባሉን ተጠቃሚ ለማድረግ ነው ሁሉ ስራ የሚሰራው። ምክንያቱም ከውጭ ይህንን እንቁላል ገዝተን እነሱን ለመመገብ አሁን ካለው ከኑሮ ሁኔታ ጋርም ስለማይመጣጠንልን በራሳችን ይህንን ካስቻልን አባሉ በቅናሽ ዋጋ ለውጭ ለሚሄደው በቅናሽ ዋጋ እንሰጣለን። እዚህ ለሚጠቀመው ካምፕ ነዋሪ ለሆነው ደግሞ እያመጣጠን የመኖ መግዣውን ካገኘን እነሱን ለመጥቀም የአካባቢያችን ሰዎችን ለመርዳት ነው ያቋቋምነው።
መምሪያው ከሌማት ትሩፋት መርሃ ግብር ባለፈም በሰው ተኮር የልማት ስራዎች እየተሳተፈም ይገኛል። በክፍለ ከተማው ለሁሉም ፖሊስ ጣቢያዎች ለአባላት ተደራሽ የሚሆን የዳቦ ፋብሪካ ገንብቶ ወደ ምርት አስገብቷል።
ወደ 16 ሚሊዮን ብር ወጪ ያስወጣን ትልቅ ዘመናዊ የዳቦ ማዕከል ገንብተናል። ማዕከሉ በአሁኑ ሰዓት የ4 ሰዓት አገልግሎት ይሰጣል። በሰዓት 1400 ዳቦ ነው መጋገር የሚችለው። በውጤቱም በጣም የሚገርም አሁን ገበያ ላይ ከ10 እስከ 12 ብር ያለ 80 ግራም ጣፋጭ ጥራት ያለው ንጹህ ዳቦ ለሰራዊታችን በ5 ብር ነው የምናቀርበው። በአካባቢያችን የሚኖሩ አቅመ ደካሞች፣ ረዳት የሌላቸው፣ በብዙ ምክንያት በጤና በህመም ተንቀሳቅሰው ራሳቸውን የማይችሉ አሉ። እነሱን ለይተን ወደ 44 ለሚሆኑት አሁን በነፃ በቀን አራት አራት ዳቦ እናቀርብላቸዋለን።
እነኚህ አሁን እንደምትመለከቱት መኪኖቹም ካሳቸውን ይዘው እየመጡ ሲወስዱት ያላችሁ በየጣቢያው ማከፋፈያ ያላቸው ማለት ነው። ካምፕ ለሚኖረው ይሰጣሉ። ከውጭ ደግሞ ለሚላለው ልክ ወደ ቤቱ ሲሄድ ለልጆቹ ዳቦውን ይዞ የሚሄድበትን አሰራር ዘርግተናል ማለት ነው። ስለዚህ በዚህ ዙሪያ የሚቸገር የለም። ሁሉም ከዚህ ይወስዳል፣ እዛ ያደርሳል። እዛ አድርሶ ደግሞ ለሚፈለገው አካል አድርጎ ያኛው ስርጭቱ በፍጥነት እንዲደርስ የማድረጉን ስራ አጠናክረን ነው የሰራ ነው ማለት ነው።
የዳቦ ፋብሪካው አባላቱን ተጠቃሚ ከማድረግ አልፎም በአካባቢው በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎችን ተጠቃሚ ያደረገ ነው። ነዋሪዎቹም ዳቦውን የሚያገኙት በነፃ ነው።
ያበሉናል፣ ዳቦ እያመጡ ይሰጡናል፣ ይጠብቁናል። ሌት ቀን አይሉም፣ ፀሐይ አይሉም፣ ዝናብ አይሉም፣ ብርድ አይሉም። ቆመው ሌት ቀን ቆመው ይጠብቁናል። እናመሰግናለን።
በየቀኑ ጠዋት ካልወሰድኩ ማታ እየወሰድኩ ነው። አንድ ዳቦ ለአንድ ልጅ ይከብዳል። አንዷ ምን ታረጋታለህ? አሁን ግን ያው በየቀኑ ስለሆነ አንሳቀቅም። በቃ አለን ብለን እየወሰድን ነው። በጣም ነው የምናመሰግነው።
እግዚአብሔር ይመስገን ብዙ ነገር እያገዙ ነው። ያው ልጄም እንዳይርባት እኔም እንዳይርባት እያገዙ ነው።
እነዚህን የልማት ትሩፋትና ሰው ተኮር የልማት ስራዎች መምሪያው ከ46 ሚሊዮን ብር በላይ በሆነ ወጪ ባለሀብቶችን በማስተባበር ነው ወደ ስራ ያስገባቸው።